ውጣኗ ከርቤና ከሴ አነጋገሯ አማራ ገሯ ወሎ ከውቧ።
ይህን ወጣት የማያውቅ አለ ብዬ ሲያሻው ትኩስ ሻይ ውስጥ እየገባ ከፈለገም ለማየት እንኳን በሚያስፈራ ፏፏቴ ላይ walk ሲያደርግ።
ግስላው።
በመንገዴ ላይ ምን እንዳጋጠመኝ ታውቃላችሁ? እሙሙ።
ኧረ በፈጣሪ።
Wow ቡና አፈላል።
በዓለጌ ነውራም በዓለጌ።
ሰላም ጤና ይስጥልኝ ውድ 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 የአብሬሌ HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። Almost ከ50 ቀን በኋላ ምናምን የተመለስኩት ብቻ አላቅም። 2017ን የስራ አመት ሊሆንልኝ አልቻለም። በጣም ብዙ ብዙ ነገሮች የገጠሙኝ፣ ብዙ break እየወሰድኩ ነው ዩቲዩብ ላይ እና እናንተንም እያስደበርኳችሁ እንደሆነ ከ comment ኣችሁ ከ DM ኣችሁ እያየው ነው። አረ ይደብራል ምናምን ምናምን እያላችሁ ነው። ላለመጥፋት እሞክራለሁ። ያው ከዚህ በኋላ ላለመጥፋት እሞክራለሁ። ቃል ነው ምገባላችሁ። ብቻ እናንተም ናፍቃችሁኛል። ያው ዛሬ እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይ አብረን ዘና ፈታ እንላለን፣ እንስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይ ማስተያየት እንሰጣለን። የሚያዝናኑ ነገሮች ካሉ እንዝናናለን። መገሰጽ ያሉብን ነገሮች ካሉ እንገስጻለን። የሚያስተምሩ ነገሮች ከተገኙ ደግሞ ደስ እያለን እንማራለን። ብቻ ቪዲዮችንን ከመጀመራችን በፊት እንደተለመደው
Like አርጉኝ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ ከልብ አመሰግናለሁ። ያው ከ50 ቀን በኋላ መምጣቴ ነውና like አትርሱ፣ like አድርጉ፣ ቪዲዮ እንዲበይር ማለት ነው። የእናንተ like፣ የእናንተ comment እንዲሁም ደግሞ copy link ራሱ ማድረግ ቪዲዮ በአሪፍ እንዲታይ ስለሚረዳኝ ማለት ነው። ሁላችሁም like እና comment ማድረጋችሁን እንዳትረሱ። ለቻናሌም አዲስ የሆናችሁ ካላችሁ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። በተጨማሪም ከኢትዮጵያ ውጭ ያላችሁ የ thanks comment እንዲሁም ደግሞ የቻናሌ member መሆን ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛ ምላሽ የሚሆን ወደ 804 comment አለ። እስቲ መጥፋቴ ምክንያት በማድረግ ሁለት ሰው ነው መሸለም ፈልገው። የመጀመሪያው አሸናፊ ኢዛና ኤምኬ ኒው ዴልሂ ብሏል። በትክክል ተመልሷል። ሁለተኛውን ደግሞ እንፈልግ። ቃላብ ተሾመ ጋዲሳ ኒው ዴልሂ ብሏል። በትክክል ተመልሷል። ሁለታችሁም ኢንስታግራም ላይ አናግሩኝና ሽልማታችሁን ውሰዱ። ኢንስታግራም ላይም DM አድርጉልኝ፣ እንዲሁም ደግሞ ቪዲዮዎቼ ላይ comment መጻፍ ትችላላችሁ። ሽልማቴን ስጠኝ ብላችሁ በቀላሉ እንዳገኛችሁ ማለት ነው። ከዚህ በፊትም ያሸነፋችሁ ሰዎች ሽልማታችሁን እባካችሁ ውሰዱ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ህጻናት በትክክል ማድረግ የሚቸገሩት ነገር ምን ሊሆን ይችላል?
ማውራት።
ማውራት። እያወሩ ነው እንደሚወለዱ ቤቶች ብሎ መምጣት ቁረጥ ቁረጥ ምናምን ትብትብ ቁረጥ ቁረጥ። ሰዎች መንደር ለመንደር እየዞሩ ምን ሊሸጡ ይችላሉ?
ጀሪካን።
ጀሪካን።
እቃ።
እቃ ምን አይነት እቃ?
ወንበር።
የቃል ኪዳን ቤተሰብ የተባልሽው በአንቺ ምክንያት ነው። የፈለግሽውን ማባረር ትችያለሽ። አትችይም?
አንድ ላይ ስለተሳሰረ አንለያይ።
አትለያዩም። በደም ነው የተሳሰራችሁ። እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል?
ብስባሽ።
ብስባሽ። በቴሌቪዥን አሁን ትንሽ ብስባሽ ታረጋላችሁ። የሚወጣው ነገር ምን ይሆናል? ያበበ ይሆናል። ብስባሽ። የመልካም ስነ ምግባር መገለጫ ምን ሊሆን ይችላል? መታዘዝ። ይህ ሁሉ ሳይፈጸም ነው ምድር ላይ የምንኖረው።
አብሶች
50 ሰው መታዘዝ ካላወቀ ምንድን ነው ታዲያ ተስፋችን? እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል? ፀሐይ፣ አፈር፣ ውሃ። አራተኛው ድስት፣ መክተፊያ፣ ሸኖ ለጋ፣ ሰራተኛ፣ ካርቦን ዳይኦክሳይድ። ታዲያ ካርቦን ዳይኦክሳይድ ከሰው ነው እኮ የሚወስዱት። አንዴ ሰራተኛ ማለት እኮ ነው። ኤፍሬም ምንድን ነው የምትሆነው አንተስ ወደፊት?
ኳስ ተጫዋች።
ኳስ ተጫዋች። በማን ቦታ?
ውጭ ሀገር ነው።
ውጭ ሀገር ነው የምትጫወተው? የት? እንግሊዝ? አርሰናል። እዚህ ስለምን ደበረ? እዚህ አትፈልግም? እንደዚህ ይሻላል።
አንደኛ።
የኢትዮጵያ እግር ኳስማ ተውት። እዚህ አልፈልግም። ያርግልህ አባቴ።
ለጥርስ መፋቂያነት የሚያገለግል የእጽዋት ዝርያ ጥቀስ።
እንዶድ።
እንዶድ። በገንዘብ ልትገዛው የማትችለው ነገር ምን ሊሆን ይችላል?
ፍቅር።
በእንባ ተለያየን ደሃ በመሆኔ፣ ለሰርጓ ተጠራው ለሌላ ሲድሯት አልመጣም ከዳሱና። ምን ይጨመቃል?
ሰው።
ምን ይጨመቃል?
ሴዶ።
ሀሳብ ጨምቄ ከቢሮ ጨምቄ ያመጣሁትን ግጥም ነው እየወሰደብኝ። ምን የሚሉ ነገርሽ ነገሬ። አንድ ቤት ውስጥ የሚኖሩ ሰዎችን የማያስማማቸው ነገር ምን ሊሆን ይችላል? አስቤዛ ሲኖር ነው የለም ጭራሽ አስቤዛ። ኮንዶሚኒየም አብዛኛው እኮ ሊፍት የለውም። 10ኛው ላይ ምናምን ዕቃ ከተረሳ እኮ ለፉጨት ሚስት ይሄ ነው እሱ አይደለም እንትኑ ጋር ነው ያስቀምጥ ስትጫጫ ድምፅ ተዘግቶ ነው መስሪያ ቤት የምትሄድ።
ምናውቅ እናውቀዋለን።
ሰዎች ስማቸው በምን ሊነሳ ይችላል? በጥሩ፣ በአድናቆትና በጥሩ። ለምሳሌ እዚህ ካለ ሰው በዚህ የሚነሳ?
ነፃነት ወርቅነህ።
ነፂማ ይገባዋል። ምንም ማድረግ አይቻልም። እ? በእንዶድ ግን ተመችቶኛል። ሞክሩት ጥርሳችሁን በእንዶድ። ቻምፕ ጅል boyfriend ሲኖርሽ።
ከዛ ፈርቼ ሽንቴን ላይ ላይ አለቀቁትም። ከዛ mother ገላዬን አጠበችኝ። በሰዓቱ ደግሞ ዳይፐር ስላልነበረ ሽንት ጨርቅ ነበር ያሰረችልኝ እና በቃ እንዳላለቅስባት ብላ ደግሞ lollipop ምናምን ገዝታ ነው ራሱ የሰጠችኝ። እውነት የልጅነት ጊዜ በጣም ደስ ይላል። ስለ ልጅነቴ ነው እንዴ ጠየቅሽ? ታዲያ የዛሬ ውሎዬን መስሎኝ።
በ lollipop እንዳያለቅስ lollipop የሚገዛለት boyfriend ይመቸ ቻምፕ። የጥቁር ሰው ፍዳ።
አረ brother፣ ቺኳ እኮ ጥላኝ ሄደች። ከእንዳንተ አይነት ጥቁር ጠቅርሻ ባሪያ ጋር እንዴት እኖራለሁ ብላ ጥላኝ ሄደች።
ጥቁር ነህ ብላ ጥላኝ ሄደች። ሲጀመር አንተ ፈረንጃ ነው የሚመስለው ስትላጥ ነው እንጂ እሷ ደግሞ ትሄድ ምን አስጨነቀ? ትሄድ፣ ሺ ሴት ቤት ሺ ሴት ይመጣል።
እና ለምንድን ነው ወደዛ የምታየው? እኔ በዚህ በኩል አይደለሁ?
ጓደኛ ያጽናና እኮ። Wow፣ ሌላ ታሪክ ትችላላችሁ። ታዲያ ለምንድን ነው ወደዛ የምታየው? በጣም ነው የምትታየው ቀዩ። ሁሉንም ስራ በአንድ ቀን እንዴት እንደምሸፍን። አንቺ እኮ አሸፍኝ አንደኛ። ይህ መስሪያ ቤት ትርፋማ ነው። ትችያለሽ፣ ማርያምን ቃሉን ተጠቅመሽዋል፣ በደንብ ገልጸሽልናል። ታክሲ ውስጥ ምን ሊያናድህ ይችላል? ወይኔ ወይኔ ነገር በዚህ ሙቀት እንዲህ መስኮቱ ተቆልፎብህ በቃ ሌላ ታሪክ። የእናንተን እስቲ comment ላይ። የአዲስ አበባ ፀሐይ። ይህ እሳት ነው የሚያርፍባችሁ እያላችሁን እንዳይሆን። እኔ አላምንም፣ እኔ አላምንም። ተው እንዲ እንደዚህ የሚያነድ እሳት እያረፈብን ምንም ካልሆንን በቃ እኛ ጠንካራ ነን። እኛ ምንም አንሆንም። እንዲህ እንቁላል መጥበስ እስኪያስችል ድረስ ነው አሁን ያለው ሙቀት። Me 10 ዓመቴ ላይ ሱቅ ካለኝ አረጋለሁ ብዬ ማቅደው። ሁላችንም ሁሉ ነገር እንበላለን። ይህን ያላቀደ ያልተመኘ ካለ በቃ ይገርመኛል። ይህ ሱቅ የኔ ቢሆን ኖሮ እኮ በቃ እንደፈለግኩ እየበላው።
ኦዲት የሚያደርግ የለማ በዛ እድሜ ትላለህ። እንደዚህ አይነት ሀሳብ የነበራችሁ comment ላይ።
አብዱለጢፍ እንዴት ላድርጎ? ቀለበቱን ይዤ መጥቻለሁ። ቀስ ብለህ ተረጋግተህ ያው ተንበርክከህ ስላት እንደዚህ ስታደርግልህ እሺ እሺ ልንበርከክ በአንዴ።
የፈጠነ።
ከመጠየቁ መንበርከኩ። አሃ ፊ ቀለበት መጀመሪያ ራሱ በእጁ ነው ይዞ የመጣው። እንደ ሚዜዎቹ ነበር ማምጣት የነበረባቸው። አንቺ ወደዚህ አድርጊ። ገልብጣ ሰጠችን። አይ በቃ በትክክል ፍጥነቱን እናያለን። ቸኮለ ቸኮለ ከማድረጉ መጀመሪያ ሳያይ ውልውል ሳያደርግ ነው ያደረገባት። አዎ እንደዚህ አድርጊ፣ እንደዚህ አድርጊ፣ ቀስ ብለሽ ቀስ ብለሽ፣ አዎ ለሰዎቹ አሳይ፣ ለሰዎቹ፣ አዎ በደንብ በደንብ፣ hello hello፣ አዎ በደንብ አሳይ፣ በዚህም በዛም፣ አዎ በደንብ አሳያቸው። አላዩም። እሺ በቃ ተይው፣ እንኪ እንኪ።
ገለጻ ትጠላለህ።
ቸኮላ ያለ ሰላም አለይኩም፣ hello hello፣ እንደዚህ ነው ማድረግ የነበረብሽ። ይኸው እንደዚህ hello hello hello፣ شوف كله bye bye፣ hello hello hello፣ ሺ ሂ ሁ ሂ ያ ሂ ሆ ሂ ያ ይጠጋ ይጠጋ፣ ግጭ ግጭ ግጭ።
ማርያም ትችላለህ፣ ትችላለህ።
ተባረከላህ ብያለሁ። ማሻአላህ ተባረከላህ። እንኳን በሰላም አይዋ አይዋ አይዋ።
መልካም ትዳር ብለናል። አንተ ገደልከኝ፣ እኔ አልችልም። በስመ አብ አይዋ ትችላለህ። እዚህ ውጭ ትቆያላችሁ መሰለኝ። አዋሽ ባንክ ነው እንዴ? ኧረ ሰው እኮ አይኮምት። ኧረ ሰው አይኮምት። ምስልዩ wedding ይላል። የምስልዩ አካሄድ አይተናል። Modeling ሰው በቃ አልተቻለም። Comment የሰርግ ቤቱ ጉዳይ።
ወይና ወሰዳት ዘንድሮ።
ምንድን ነው ሽታው?
አሸወይና
አይኑ ተቃጥሏል። እቺ ነገር መቅረት ያለባት ባህል፣ እቺ የምትጋፏት ነገር ተው እንዴ፣ መስጠት ነው እንጂ በቃ ቶሎ ትዳር የምን ብጥብጥ ነው? ግን ሽቷ ምንድነች? ከባድ ሽታ ነው። ሰው ይሸሻል መሰለኝ። እናችን ሽቶ ፈልጋችሁ ግፍ ያለበት ቦታ ላይ ብትጠቀሙት ባይ ነኝ። ምን ይመስላችኋል?
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ትቆያላችሁ፣ እኛ ቸኩለናል። መቼም አያልቅም። አይኗን ወጋት። የሞከራችሁት በ straw አሪፍ ነው። አትምጠጡት። መምጠጥ ጥሩ አይደለም።
Hello.
ስፕራይት ጀማ ይላል።
ወረካሎ።
እንደዛ ግን ምን አስበው ነው? ፋንታ አናናስ ምናምን ተዋ። ለምንድን ነው የምታበላሹት? ጀማውን ለምንድን ነው የምትረብሹት? እኔ በጣም ነው የሚቆጨኝ እንደዚህ አይነት life ስላላሳልፍ ከጓደኞቼ ጋር እንደዚህ በስፕራይት ተራጭተን። ይህማ ስፖንሰር ተደርጎ ነው። ተው ይመቻችሁ።
ወንድሜ፣ አረ የዳቦ 5 ብር ካለ የዳቦ ያለችን።
ኧረ እኔ ቁርስ አልበላሁም። ትንሽ ከሰራሽ ጀባበኝ።
ሙድ አትያዝ። ኧረ ትናንት የበላው ነኝ።
አንቺ ደልቶሻል መሰለኝ። እኔ ከትላንት ወዲያ የበላው አይደለሁ እንዴ?
ፉክክር ነው እንዴ ያዝከው? እኔ አንጀቴ ተጣብቆ ከድንገተኛ ክፍል የወጣሁት ገና ቅርብ ሰዓት ነው። አሁን ያለን ስጠኝ።
ዶክተሮች በጊዜ የተመጣጠነ ምግብ ካልበላህ ቅርብ ወራጅ ነህ ብለውኛል። አሁን ያለሽን ስጪኝ።
የአጥንት መዝለፍለፍና የመገጣጠሚያ መወላወል አጋጥሞኛል። ከቻልክ አነሰን በዛም ሳትል ያለን ግጨኝ።
የቋንጃ መሰየፍና የሞራል መበሻቀጥ አለብኝ። አሁን እንድታከም ያለሽን ስጪኝ።
ወንድሜ።
በችግር የምንፎካከር ጀምሯል ትላለ። ብቻ ፈጣሪ የተሻለውን ጊዜ ያምጣልን። አሜን በሉ። በህይወቴ የምፈልገው ችግር እኔ ራሱ እንደዚህ አይነት ችግር ነው የምፈልገው። ቦርሳ አልችል ብሎ ምናምን ለሁላችንም ያርግልን። ውይ ተጨነቀች። ለሁላችንም እንደዚህ ይትረፍረፍልን። አሜን በሉ።
ማን ነው?
እንዴ
አንቺ እንዴ አንተ ነህ እንዴ?
እንዴ እንዴት ነሽ?
አለሽ?
አለሁልሽ። እንዴት ነሽ?
አማን ነው።
አለን አለን።
ቁጭ በይ።
እሺ እሺ።
እና ምን አንቺ አማን ምሳ ልበላ ስመጣ እና
እንዴት ነሽልኝ? አለሁልሽ። አንተ በቃ በዚህ ለመምጣት ያልበላሁት ፊት የለም።
በላል እንዴ? እና እንደዛ
ያልበላሁት ፍዳ የለም። ከበላማ እዛው ፍዳም ብላ። Wow ስፖርት ከጂም መልስ መከራ ነው እንዲህ የምትበላው። ለሌላ እንዲህ የምትሰራው እኮ በቃ ከባድ ስፖርት እኮ ነው እየሰራ ያሉ። እናንተ ግን ታላግጣላችሁ። ተዋ እንዴ! እሱ muscle ለመውጣት አይደለም የሚፈልገው፣ ያለውን ቅርጽርጽ ነው። መከራ ነው የምበላ አይባልም አይባልም። ተዋ። ሲጀመር በዚህ ኑሮ መወፈር ህዝብን መናቅ ነው። እንዲህም ተባለ። አንተ ትችላለህ። ሀሳብ ያስማማችኋል። እኔ ተመችቶኛል። ለምን ይባክናል? ሰው bag ይዞ ነው የሚመጣው። ታዘቡ፣ በቃ እነዚህ ሙሽሮች ታዘቡ። እንዲመጣ
መጣ ደግሞ አሁን እንብላ ይለናል፣ እምቢ እንለዋለን። ለምን ብትል በኋላ ለሰው ያወራብናል፣ ያወራል። አንተ አታውቀውም አንተ።
እንብላ።
እኔ አልበላም፣ ይቅርብኝ። አንቺስ?
አይ።
ምንድን ነህ አንተ? ምንድን ነህ? ሰው ነህ ወይስ ምንድን ነህ? ኧረ እንደው አዳ ዝም ብለህ ትረብሸን።
Wow የቫይስ ንግግር ስክት ይላል። መክሮ እሱ አነሳ። ጨካኝ ነህ ጨካኝ።
ይህን ወጣት የማያውቅ አለ ሻው ትኩስ ሻይ ውስጥ እየገባ ከፈለገም ለማየት እንኳን በሚያስፈራ ፏፏቴ ላይ walk ሲያደርግ እቃዎች ሁሉ የሚታዘዙለት ይህ ወጣት እንደምታዩት ጃሩ ወደሱ እየሄደ ነው።
ግስላው
ምን ታደርገዋለህ? መታደል ነው። ይህ ታምረኛ ወጣት 72,000 ጫማ ከፍታ ላይ ያለ ንስር ላይ ወጥቶ መሄድ አያዳግተውም። በዚህም አትገረሙ ይለናል። እንደምታዩት ምንም አይነት መቀመጫ ሳይኖር አየር ላይ መቀመጥ ችሏል። ይህን ተአምር ማን ማድረግ ይችላል? ወጣቱ እንደኛ የቤት ችግር አያሳስበውም፣ ያዘንበዋል። ለማመን በሚከብድ ሁኔታ በአንድ ባሌ አፍ ገብቶ በሌላ ባሌ አፍ መውጣት ይችላል። አብዛኞች ድግምት ነው ይሉታል። እሱ ግን በውሃ ላይ መራመዱን እንኳን አላቆመም። ይባስ ብሎ እሱም ቢራቢሮ እንኳን ለማረፍ በምትሰጋበት የኮባ ቅጠል ላይ እንደ ልቡ walk ያደርጋል። አንዳንዴም ሲከፋው ራሱን እንደዚህ ያስገለማምጣል። እሱም ካላስደሰተው ራሱን በራሱ በማገት ፈርተሃል አልፈራህም እያለ ከራሱ ጋር ሲጨቃጨቅ ይውላል። ይህ ሰው ለመዝናናት ሰው አይጠብቅም። ራሱን ከፊት ለፊት አቁሞ ከብብቱ ነጭ ላብ እስከሚወጣ ድረስ እንደዚህ ይጨፍራል።
ግሴ አንደኛ። እኔ በጣም ነው የሚመቹኝ edit ኦቹ። እኛ ምን edit እንችላለን? የምር አንደኛ፣ የምር አንደኛ። በጣም ነው የሚያዝናናኝ ማያቸው ቪዲዮዎች። ኮስቴ ብሎ ነው ደግሞ የሚሰራው። Wow አበረታቱልኝ። ግስላው በጣም ብዙ ሰው በቃ inspire የሆነ ቪዲዮ እየሰራ ነው። ግስላው ጀርባውን ሲያከው ይህ አንደኛ በሁለት እጁ ነው የሚያውቀው። ግስላው ወደ class ሲገባ
እንደምነው አባይ፣ እንደምነው ጣና፣ ወገብ ወገቡ የነበላይ አገር የናይጠገቡ እየደሜደሜ።
ግስላ ይላል። አስተማሪ ተደሞ ይህማ እኔን ያስተምረኝ እኔ አላስተምረውም እንዳይል። አረ ዳኒ ሮስት ነፍስ አይማርም።
ግስላው አሁን ለምሳሌ ቅድም አንድ ሰው comment ሲያደርጉ ቪዲዮ ሲሰራ አየሁት። ይህ ጄሪካን ውስጥ ገብተህ የወጣኸው part ላይ ከሸማቾች ዘይት ምናምን አለ አይደለ? ይሄ የሚረጋው ዘይት ከሱ ተወስዶ እንደዚህ ሸማቾች ላይ የዘይት ምናምን ላይ ገር ላይ ለመቀለድ ነው እያሰበ ያለው የሚል ነገር አለ። ልዑል አይደለ? ጨምርበት እንትን ካለ እሷ እንደዛ የሚያስቡ አሉ።
እዚህ ላይ ማስተያየት እንድትሰጥ።
አይ
ይሄ አሁን ቢጫዋ
ጀሪካ ላይ ባልዲው ላይ ነው። ባልዲው
ያ አይደለም፣ ቢጫዋ ጀሪካን ከሸማቾች ያ የሚረጋው ዘይት አለ አይደለ? ይሄ ግስላው እንደውም ጀሪካን ውስጥ ገብተህ የወጣህበት
ማነካካት ትጠላለህ።
አንዳንድ ሰፈር
ነው ባልዲ ውስጥ ነው የገባው። እኔ ገብቼ የወጣሁት ባልዲ ላይ ነው። ባልዲ ላይ ነው። ባልዲው ደግሞ ከዘይት ውጭ ነው። ባልዲ ላይ ሊኖር የሚችለው ውሃ ነው። ባልዲ ላይ ሊኖር የሚችለው ሌላ ነገር ነው።
Okay። ሌላ ግስላው እንትን ህፃናቶች አንዳንድ ሰፈር ውስጥ ህፃናቶች የእህቴ ልጅ አሁን ብርጭቆ ዘለ የምትገባውን ዘሎ ለመግባት ሞክሮ የሚወድቁ አሉ፣ እሳት ውስጥ ያቃጠላችሁ አሉ። እንደሱ እንዳይሆን ለህፃናቶች አይፈቀድም ይሄ ቪዲዮ የሚለው ነገር ቢገባበት አሪፍ ነው። እኔ አሁን ህፃናት የእህቴ ልጅ አሁን ትናንትና ዘሎ ሻይ ውስጥ የሚገባ አለ አይቶ ያንተን ቪዲዮ ማለት ነው።
እሱን እንደ ምክር እቀበላለሁ፣ እንዲያ መጻፍ እንዳለብኝ እጨምራለሁ። ግን ደግሞ 18 ዓመት ያልሞላው ሰው፣ 18 ዓመት ያልሞላው ህፃን ቲክቶክ መጠቀም የለበትም፣ ማየትም የለበትም ነው ትልቁ ነገር።
ግስላው እንደዛ መቆጣጠር እኮ አትችልም። እንደዛ እኮ መቆጣጠር አትችልም። ግስላው ለምን መሰለህ? የእህቴ ልጆች አሁን እኔ ስድስተኛ ክፍል ሰባተኛ ክፍል እየገቡ ያንተን ቪዲዮ እያዩ ውሃ ውስጥ ሰምጠው ውሃ በልቷቸው የሚቀሩ ልጆቹ ላይ ይኖራሉ። ገብቶሃል አይደለ? ሚዲያ የሚያወጣው
የለበትም ነው። ያ ሊሆን ይችላል። ያ ግን አይሆንም፣ መሆን የለበትም። ልጆቹን መጠበቅ አለባችሁ። ቲክቶክ 18 ዓመት እስካልሞላቸው ድረስ ከኔ ባለፈ እኮ የሻምቦላና የ action ፊልም እያዩ አይደል ማሳየት የለባቸውም። መሳሪያ ይዞ ወይ ቢላ ካራ ይዞ የሚደባደበው ላይ የሻምቦላ ፊልም ላይ እዛ ሄደህ ልታሳይ ነው እንዴ? አይደረግም እኮ፣ ይሄ መሆን የለበትም። ተማሪ 18 ዓመት እስከሞላው ድረስ እስካልሞላው ድረስ መማር ማንበብ አለ፣ ማገናዘብ እስኪጀምር ድረስ ማለት ነው። ያንን ፊልም እያሳየ ከሆነ እኮ ማሳየት ከቻልክ እነሱ ቢላዋ ይዘው ሊዋጉልህ ነው እንዴ? አይደለም። ያ መሆን የለበትም።
ግን ግስላው ላቋርጥ፣ ይቅርታ፣ እነሱ የፈረንጅ ሀገር ሰዎች ናቸው። አሁን ግን አንተ የሀገራችን ምርት ነህ ግስላው፣ ኢትዮጵያዊ ነህ፣ አማርኛ ነው የምትናገረው። ውሃ ውስጥ ስትራመድ አየሁ እኔ አሁን ለምሳሌ ሰባተኛ ክፍል እያለሁ ያንተን ቪዲዮ ባይ ውሃ ውስጥ እሞክራለሁ። ሰምጠው የሚቀሩ የሚሞቱ ህጻናቶች ሊኖሩ ይችላሉ። ያንን ኃላፊነት ለመውሰድ ዝግጁ ነህ? አሁን ስትራመድ አይተው የሚራመዱ ይኖራሉ።
ጌታ ሆይ ና ፍረድ።
አሁን ውሃ ውስጥ ገብቶሃል አይደል ግስላው?
ኧረ የስራ በተውት።
ልክ አይደለም ነው። እንደዚህ አይነት ነገሮች በቴሌቪዥንም ይሁን
ያሲኖ gift እየሰጡ ነው ግስላው።
ነፍሳችሁ ግን አይማርም ዳኒ ሮስት፣ ነፍስ አይማርም ዳኒ ሮስት። ተሰብስባችሁ ታደርቁታላችሁ። በርታልን ግስላው። አዲሱን የዳኒ ሮስት look እንዴት አያችሁት?
በመንገዴ ላይ ምን እንዳጋጠመኝ ታውቃላችሁ? እሙሙ።
እሙሙ wow! ዳኒና friend ኦቹ እየተለጫጩት ነው። ጀማው በጠቅላላ መላጣ ጺም አልባ ምን አስባችሁ ነው ትላለ። አንዱን አንዱ ይጠራውና ሽልት ያደርገዋል። ይቸማችሁ።
ለሴቶች ከወሊድ በኋላ የማራቢያ አካል ላይ መስፋት ወይም በተለያዩ ምክንያቶች መስፋት።
በተለያየ ምክንያት መስፋት። መድኃኒዓለም ሰዎች አውቀው እንዲመጡ ለምን አሁን ያሁን ጠይሟለች before እና after
አታሳዩን።
አታሳዩን።
ለማንኛውም ቴሌግራም ላይ ከመለቀቃችሁ በፊት ዶክተር መራይን check አድርጉት። ቀልዱስ ቀልድ ነው። ዶክተር መራይ ምን የሚያክል luxury የሆነ ትልቅ የ skin care፣ የአባላዘር በሽታ፣ የምን ሁሉም የቆዳ ንክኪ ነገሮች ሕክምና ያለበት በቃ ጸዴ ማስተማሪያም ነው። ቤት ከፍቷል። Check አድርጉት። ያው ነው service ም check አድርጉት።
በአንዳንድ ነገሮች ሌላ ታሪክ፣ የሚገርም ማስታወቂያ ነው። ብቻ ማሽኑ ገብተዋል። ሌላ ታሪክ ተጠቃቀሙ። ለማንኛውም ዘንድሮ ወንዶች አፍልታችኋል። Live ላይ ቁጭ ብለው በጣም ራስን ትጠብቃለህ።
እኔ እግዚአብሔርም ክብሩን ይውሰድ። ለዚህ ነገር እንኳን የዓይን እማኝ አልሆንኩ። ብሆን እዛው ፀጉር ቤት ስትሮክ መታኝ ሄድኩ እልፋታ ህይወት። ለምን እንዲህ ወንድ ልጅ በቢጎዲን ተጠቅልሎ ሶቱ ስብሐት እንዲህ እንዲህ ሰው ይለኛል አይባልም። እንደው ማድረግ ቢፈለግ እንዲህ አበሻ እኮ ነን። ምን ነው እኛ ይኸው እንደዚህ የእንትን አርበኛ መስለን ጉንጉን የለም እኔ ላበጥረን ሰው ወጣን ስንት ጊዜያችን እንዴ እንዴ ጾታዬን እኮ ተጠራጠርኩ እኔ። እንዴ ቀጣይ እኮ ይሄ ነገርም ይኖራል።
አይቀርም። በዚያ አያያዛቸው አይቀርም።
አባዬ ነው ልጆች የሚሉት፣ እማዬ እማዬ ነው ቤት ውስጥ። አይ ለነገሩ በዚህ አያያዝ አባዬም ልጆቹም የሚመጡ አይመስለኝም። ኧረ መድኃኔዓለም እንዴ ትዳሩስ ጉዳይ ነገ አለች የምታገባ እንዴ አንድ ቦታ ሊፈሸኑ ዚኦ። ኧረ ሰው ምን ይለኛል ይባላል። ኧረ ደብቁት የምታውቁ ሰዎች። ኧረ ለጤናው ሊያሰጋ ይችላል። እውነቴን ነው።
አነጋገሯ ሲመቸኝ ማለት ምንድን ነው? ምን ፈልገህ ነው? አሁን አድርግ ማድረጉ ልታረግ ትችላለህ። ጸጉሬ እንዲህ ለመሰራት ምናምን መጀመሪያ እንደዚህ ካክሱስ ገብቼ ነው ምናምን ልትል ትችላለህ። ግን ለምንድን ነው social media ላይ post ተው? ለምንድን ነው ላይ የምገባው? እንድትሰደብ ብቻ የምታውቁት ሰዎች ምከሩት። ስትነግሩትም በጣም ነው የሚያስጠላብህ በሉት። Wow ቡና አፈላል። ብልቅጥቅጥ ቡና። የሰርከስ ባለሙያ ስታገባ ቡና እንዲህ ነው ይፈላል። ሌላ ታሪክ። ከትዳር በፊት
ሲጀመር በባልና በሚስት ማለት አንደኛ ሶስተኛ ወገን መግባት የለበትም። ሁለተኛ ደግሞ ሶስተኛ ወገን እስከሚገባ ድረስ ያንን ክፍተት ራሱ መፍጠር አያስፈልግም። በትዳር ውስጥ ትልቁ በደንብ ብዙ ኃላፊነት የምትወስደው ሴት ልጅ ናት። ስለዚህ ሴት ልጅ መፍቀድ የለባትም። ይሄ መኮራረፍ፣ ተዘጋግቶ እንደዚህ ማለት፣ ጸብን ለነገ ማሳደር እኔ በፍጹም አይመቸኝም።
እሺ ለምን አታናግሪኝም? 15 ቀን ድፍን
ገና 15 ዓመት እነግርሃለሁ።
አንቺ
ሁሌ ነው የምነግርህ። ጫማህን እዛ ጋር አታስቀምጥ አልኩህ። ለምን ታሰቃየኝ እንዴ?
አንቺ አይደለሽ እንዴ ሴት ልጅ መናገር አለባት፣ መነጋገር አለባት፣ ለቤቱ መሰረት ትሆናለች ብለሽ ስታወሪ የነበረው?
እኔ?
አዎ።
ምርጫ ቅስቀሳው ላይ
በፍጹም አይደለም። ጫማህን እዛ ያገኘህበት ቦታ እየወረወርክ ነው እንደዛ ብለህ በፍጹም አላደርግም። በፍጹም። ወይ ደግሞ ሌላ ነገር ወስጄ መሆን አለበት።
እና አታወሪም?
አዎ።
ለጫማ 15 ቀን።
ከ15 ቀን በላይ።
15 ዓመትም ሊሆን ይችላል።
Wow፣ መቻቻልን የመሰለ ነገር የለም። እና ምርጫ ቅስቀሳ ላይ የምታደርጉትን ነገር ተግብሩት። ለማንኛውም አይመስላችሁ? ይላል። Wow። ቦይለሩን ጣጂ ጥደዋለች። ቦይለሩን።
No, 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 no.
በሶስቱ ጉልቻ፣ ይሄ በሁለቱ ነው። ሶስቱ ታረጊዋለሽ። Multitask.
No, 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 no.
ስራ ላለመፍታት ትለያለች እኮ መቲ ማርያም። ይመችሽ፣ በርቺልኝ። የዘንድሮ ታማሚ።
እና እንኳን ደስ አለ። ምርመራው እንደሚያሳየው ምንም በሽታ የለብም። ወደ ቤት መሄድ ትችላለህ።
ምን ለማለት ፈልገህ ነው ዶክተር? 10,000 ሆኖ ለምርመራ የከፈልኩት?
ለምርመራ 10,000 ብር እንደከፈልክ አውቃለሁ፣ ግን እንኳን ደስ አለህ፣ ወደ ቤት መሄድ ትችላለህ። ምንም በሽታ አላገኘሁብህም።
እና እኔ ምን አገባኝ? 10,000 ብር እኮ ነው የከፈልኩት።
እና እሺ ቆይ እሺ፣ በቃ ቁጭ በል፣ እንደገና ምርመራ አደርግልሃለሁ። ተረጋጋ።
አድርግልኝ።
እሺ አደርግልሃለሁ። እሺ ድጋሚ ባረኩልህ ምርመራ ስድስት በሽታዎች ተገኝተውብሃል። መድኃኒቶችን ጽፌልሃለሁ፣ ፋርማሲ መቀበል ትችላለህ።
ኧረ ዶክተር እያመሰግናለሁ።
ደስ አለው።
እንዴት ደስ ይላል በሽታ በመያዝ።
ዋ 10,000 ብር እኮ አልከሰረም ዶክተር።
እሺ።
አመሰግናለሁ።
እሺ ቻው።
አረዳድ ትጠላለህ። 10,000 ብር አልከሰረም። ለማንኛውም በሽታዎችን ሸምቶ መሄድ ነው የፈለገው። ጤነኛ መሆንን ንቀህ ይገርማል። የአንዳንድ ሰዎች እይታ ገንዘብ ስለወጣበት በቃ የሆነ ነገር መደረግ አለበት። Wow!
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ ወጥ ልሰራ ብዬ ዘይት አልቆብኝ ነው፣ በሲኒዋ ላኪልኝማ። ሁለት ራስ ሽንኩርትም ጨምረሽ ሽሮም የሌለ ሆኖ ነው አብረሽ ላኪልኝማ ብላሻለች።
ብረት ድስቱን አመጣህ ለምን ያልሰራላችሁ?
አረ እንደሱ ይሻላል። አዎ በዚያውም ሶስተኛ በረካ አለ ትጠጫለሽ። እንደዚያማ ይዘሽው ነይ ሰርተሽ።
እንዲሁ እናንተ ማላይበት በየት አባቴ ልሰድብ እናታለ እንዲሁ መሄጃ አጣሁ እኮ።
አረ በአንዱ ብትሄጂማ ጥሩ ነበር። እኔም ከመላክ አርፍ ነበር።
ኧረ እንዲሁ ሁለተኛ ቀጥ
አንተም ጥፊ ለመድክ። በጣም ነው የሚያዝናናኝ። በጣም የአንዳንድ ሰዎች እንትን ብድር ከባድ ነው። የአሁኑ ከባድ ነው። የድሮ ኢትዮጵያውያኖች ከጎረቤት ጋር በደንብ ነው እንደዚህ አይነት ነገር ያለው፣ ግን የአሁኑ ከባድ ነው። ሙሉ ወጡን ነው የፈለገው። እንደዛ ቢጠይቁ ይሻላል።
እና በሰጠሁሽ 30 ብር ፏልሽበት።
ጠጣሁበት
ይሄ ልጅ አንደኛ ነው።
መጣች ልጅቱ፣ ልጅቱ መጣች፣ ልጅቱ መጣች፣ መጣች።
ልበሰው ቶሎ በል። ይሄን ደርበው አዲስ ነው የገዛሁት። ቶሎ በል። በስመ አብ ብላ መነጽር አዎ ልበስ። ሂድ እንዳትፈራ።
ማማዬ የኔ ጣፋጭ አልጠፋሽም?
እንዴት ነህ? ውይ አሁን ሰዓት የለኝም። ስልክ ያለህ?
ስልክሽ አለኝ።
በቃ ቲጂ ላይ ታገኘኛለህ፣ እናውራሽ።
ቲጂ ላይ እናውራ። በቃ ቲጂ ላይ እናወራለን።
አሃ ሰውየው ቸከሷን የጥላት ነው እዚህ ቁጭ ያልክ?
ቸከሷ እዚህ ቲጂ ቀጠሬ እንኳን ይኸው ትዕግስት ጠላ ቤት እየጠበኳት እኮ ነው።
ቲጂ ብለህ ነው? ቲጂ ጋር እንገናኝ ብለህ
ነው? በቃ እዚህ እየጠበኳት ነው። ጠላ በቃ ሁኔታው ለኔ
እና ቲጂ ጋር እንገናኝ ብለህ ነው ቲጂ ጠላ ቤት ይዛት እዚህ የምጠብቅ?
አዎ እዚህ።
አንተ ፋራ ደንቆሮ፣ ቲጂ ያለች እኮ ቲጂ ጠላ ቤት አይደለም ቴሌግራም ለማለት ነው። አንተ
ቴሌግራም ነው እንዴ? ዞሮ ዞሮ ቴሌግራም ነው፣ ግን ለማንም እንዳትናገር እሺ። አንተ ለማንም እንዳታወራ፣ በቃ እንዳታሳጣኝ ለማንም።
ምን
ሰምተናል ትላለህ። ይህ ልጅ ይችላል። ማርያም በጣም ጎበዝ ነው። የሚሰራቸው ቪዲዮዎች አንደኛ። Prison Break።
Okay. She my brother.
Oh my God. Oh, hell no, man. What the fuck, man?
ማነው እሺ እንደዚህ ድራማ እንዲሰራ የሚያደርጉት?
She's my brother, you know what I'm saying? ይመችህ።
አቤት እውቀት ነሰነስከው እኮ ይሄን እውቀት።
ኑ ጉድ ይልኝ 1 ከ10 ይላል።
Guys, ኑ ጉድ እዩልኝ። እዚህ ጋር አሁን 10ኛ ክፍል ነው፣ ፊዚክስ test ተፈትኖ
10ኛ C።
True false ኡን እንዴት እንደጻፈ እስቲ እዩልኝ። አሁን ይሄ ምን ብዬ ነው ማርመው? አሁን መልሱ ግን true true false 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 ነበረ። ግን እዚህ ጋር እሱ ምን ብሎ አወጥቶታል? Trust trust forest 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 ብሎ አወጥቶታል። አሁን ይሄን አርመዋለሁ ወይስ እንዴት ነው ማድረገው ነው ግራ ገብቶኛል።
10ኛ ክፍል።
ምን ላድርገው? በጣም የሚገርም ነው። ይሄ አውቆ ነው ወይስ እንዴት ነው ነገሩ? ምን ማድረግ አለብኝ? እስቲ አንድ ነገር በሉኝና ይሄ በጣም የሚገርም ነው። 10ኛ ክፍል ላይ ገጥሞኛል። እስቲ የሆነ ነገር አድርጉልኝ፣ የሆነ ነገር በሉኝ።
እንላለን አልንም። True false ን እነ forest የሚጻፉ ከሆነ ሌላ ታሪክ ነው። ብሬ ምን አረገ ትላለህ። ምግብ ዝግጅት ተማሪ።
ዴባ ምን ሆነሽ? Class የለም እንዴ? ኧረ እኔ በእናቴ እንትን ቀይ ወጥ አስተማሪን ጠምዶ ይዞኛል። እግዚአብሔር ነው ያስጠላኝ ትምህርት ቤት እንዴ በርበሬ በዛ ምን በዛ እያለ ትዳር ነው የሆነው። ኧረ አልሄድም።
የምግብ ዝግጅት እያንዳንዱ የምግብ አይነት አስተማሪ አለው።
Wow፣ ያሬድ ነጉ clip another level።
ወይባ ነው ጣኗ ከርቤና ከሴ አነጋገሯ አማራ ገሯ ወሎ ከውቧ።
ያ ቪዲዮ አጓጓኝ። ዋናው ቪዲዮ ላይ ያለው ልጅማ ሲያሳዝን። ወይ ስጠኝ አንጀቴን በላው ብሏል። ወይስ ጓጉተናል እነዚህን ክሊፖች እስክናይ። ያሬድ ነጉ እንዴት ነው? ያሬድ ነጉን አልበም እንዴት ነው ሰማችሁት? እስቲ ከሰማችሁት comment ላይ፣ እኔ አልሰማሁትም እና recommend ታደርጉኛላችሁ? እስቲ comment ላይ። ጀማሪ ሌባ ሚኮ።
ሰላም ነው ወንድሜ?
ሰላም ነው።
የበላቸው ቤት ሰፈር ታውቂዋለሽ እንዴ?
ለሰፈሩ አዲስ ነሽ እንዴ?
አዎ፣ እኔ ለሰፈሩ አዲስ ነኝ። ለመጀመሪያ ጊዜ ነው እዚህ ስመጣ።
በላይ ነው የገባሽው?
አዎ፣ በላይኛው በአስፋልቱ በኩል።
አይ እኔ ወደዚህ ጠጋ በይ። ነይ እጠቁምሻለሁ። በላቸው ይኸውልሽ ነይ ወደዚህ ነው።
አዎ፣ በላቸው ጠበቃው። እሺ።
ያለሽን አምጪው። ነይ።
እ
ያለሽን አምጪው።
ያለሽን አምጪው።
አዎ ወስናለሁ።
ያለን አምጣ። ቦታ አስጠይቅ። ያለን አምጣ። እ ና ና ወደ ና ና ና ና እጄን ያዘኝ። ይዘኸኝ ነው ጣቢያ የምንሄደው። እኔ አልነካህም። እጄን ያዘኝ፣ በሁለት እጅ ያዘኝ።
እሺ።
እና ጣቢያ እንደዚህ ነው የምንሄደው። አንተ በላቸው የጠበቃው ስለ ቢያንስ የህግ ሰው መሆኔን አይተህ ትንሽ አትደነግጥም?
እሺ።
ና ና ና።
ምንም እየተሰማኝ
አንዴ ልቀቀኝ፣ አንዴ ልቀቀኝ። ና ና ልቀቀኝ።
ለምን ያዘኝ ብለኝ።
ና።
ሚኪና ጥፊው እንደቀጠለ ነው። ድንኳን ሰበራ።
ወዴት ነው አባ? አዲስ ፊት ነው። አዲስ ፊት ነው። ምን ዘመድ ምናምን ነህ እንዴ?
Best friend ነኝ። በጣም በጣም best friend ነኝ። ቤተሰቦቹ እንኳን አያውቁም።
አባ ተሳስተሻል መሰለኝ። ለቅሶ
በጣም ይኸውልሽ፣ አንቺ አትፍጠኝ። ይኸውልሽ እኛ ብዙ life አሳልፈናል። ካምፓስ ምናምን ዩኒቨርሲቲ እያለን ማለት ነው። ይኸውልሽ ዘለን እንገባለን፣ ማታ ማታ እናስቸግራልና ጥበቃው ይሰና።
አባ ተረጋጋ። እዚህ እኮ ውሻ ነው የሞተው። እዛ ቤት ሊሆን ይችላል፣ እዛ ታች ሰፈር ሊሆን ይችላል። እዛ ሰው እዛ ነው የሞተው። እዚህ ውሻ ነው የሞተው።
የጋሽ እንትና
የሁሉ ድንኳን ለውሻ ነው።
አዎ ውሻ ነው።
ቤተሰብ ነው ወጥቶ
ቤተሰብ እና ወጥቶ አያውቅም ምናምን። እኔ እኮ
ነገር እኮ ይሄ ceremony እኔ በሞት የለ
እኮ እንዴት ይኖራል ታዲያ እንዴ?
እሺ
ብቻ አሃ ፈይም ፈልገን እንዴ?
አይ ተጠራጥሬያለሁ እኮ እኔ እኮ ብዙ በቤት ስለማልውል ነው አዲስ ሰው ከሆነ ብዬ ነው።
ወፍ የለም በቃ ሂጂ ሂጂ ሂጂ። አንቺ ደግሞ ጭስ ሂጂ።
ለጓደኞቹ ናቸው፣ ብዙ friend ኦች አሉት።
እና እኔስ friend አይደለሁም።
አታውቂውም።
የውሻው
አዋ
ከለሩ
ታውቀዋለህ ግን ውሻው
በደንብ አውቀዋለሁ። Serious በደንብ ነው የማውቀው።
ፌሶ ሁላ እኮ ነው የሚያዝናናው ሚኮ። ራሱን አነጻጸረ። እኔ በሞት ግን እንደዚህ እኮ ይደረግልኝ ለውሻ ተደርጎለት አለ። Life ኣችንማ እየተለያየ እኮ ነው። ተው። ከጀለስ ልብስ ስትበደር።
ና ና ና ና ና ና ናቲ፣ እንዴት ነህ?
Peace ነው።
ሰላም ነው?
እንዴት ነሽ?
ነህ?
ሰላም።
አዎ።
ምንድን ነው?
እኔ ካልጠየቅኩ እንትን አትልም፣ በራስህ አታስብም ማለት ነው።
እቺ እኮ ቀጥራኛለች እዛ ፊት ለፊት ነው። እባክሽ መጣሁ። አንቺ ደግሞ በእናትሽ ድምፁ አይሰማም።
ኧረ እባክህ።
ኧረ ዛሬ ብቻ ኧረ ተው፣ እኔና አንድ ላይ
አውጣው ወንድሜ ተውጣው። እውነት አውጣው። አውጣው አውጣው አውጣው። አንተ ምንድን ነው አንድ ወር እንዴ ቲሸርት አልለብስም እንዴ? ሙሉ ሸሚዜን አድርገው ትተኛለሽ። ሽንት ቤት ይሄን ነው፣ እድር ቤት ይሄን ነው። አውጣው አውጣው። እንዴ
እኔ ወንድሜ ነህ ብዬ ነው እንጂ እኔ ለልብስ ታውቀኛለህ እኮ 60 ልብስ
እኮ ዝም ብለህ እኮ 3 ወር ምናምን መታጠብ እኮ አለበት። አንተ
እኔ normal conversation ኣቸውን ላይ ያስቀኛል። ምንም ማድረግ አይቻልም። ስራ ማጣት ምን ያላደረገን ነገር አለ?
እንዴት ነህ? ደህና ነህ?
ተደውሎልኝ ነው።
አዎ ስቶቭ ተበላሽቶብኝ።
ስቶቭ ነው?
አዎ እሱን ና ግባ ግባ ና።
ምስላል ያስፈልገኛልና።
ስቶቭ እኮ ነው ያልኩህ አባ።
ገባኝ፣ ችግር የለውም። ስንት ዓመት የሰራሁት ችግር የለውም።
ገብቷል ግን ያልኩህ?
ስቶቭ አይደል?
አዎ ስቶቭ ነው የተበላሸብኝ።
ችግር የለውም።
ምንድነው ግን የሚያስፈልገው?
እንትን አለ ማንካ ብሎኬት ነገር ካለ።
ስቶቭ እኮ ነው ያልኩህ አባ።
ገባኝ።
ስቶቭ ማለት እኮ ይሄኛው ነው። ይሄኛው ነው እኮ። አዎ ተበላሽቶብኝ ነው። ምንድነው የሚያስፈልገው?
መለጠፍ ነገር ይሁን እንዴ?
አይ ምናልባት አረ የተቃጠለ ሽቦ ካለ ብዬ ነው አባት።
አሸዋ ነገር አለ። Okay፣ ሽቦ ነው የሚቀየረው።
እስቲ መጀመሪያ ባለሙያ ነህ አይደል እንዴ?
አዎ እሰራለሁ፣ እሰራለሁ።
ነው ወይስ ሌላ ሙያ ነው?
ኧረ ስጠኝ፣ እሰራለሁ፣ ስጠኝ።
እና ምን ልታደርግ ነው? መስላል ላይ ወጥተህ ምን ልትሰራ ነው?
አይ የሚሰራ ከሆነ ብዬ እኮ ነው።
ለመሆኑ የአንተ ሙያ ምንድን ነው?
እኔ ግንበኛ ነኝ። ትንሽ ስራ ጠፍቶ ነው፣ ግንበኛ ነኝ።
እንደዛ አትለኝም ታዲያ። ይሄኛው ስቶቭ ነው፣ ስቶቭ ነው የሚባለው። ይሄኛው ብሎኬት ተሸዋምነ ውጣልኝ አባ፣ ሌላ ሰራተኛ ባለሙያ ልፈልግልኝ። ሂድልኝ፣ ሂድ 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 ሂድ። መዝላላ ይወጣል እንዴ?
ኧረ እሰራለሁ።
ሂድ ከዚህ በእናትህ። ምን አይነት ማፈሪያ ነው ይሄ?
ሌላ ታሪክ። ስራ ይምጣልህ አባቴ።
ቴሌ የመጀመሪያው company ይመስለኛል ያሉት ደንበኞች satisfied ሳይሆኑ፣ እርካታ ሳያሳዩ፣ አንድም ደንበኛ በቴሌ ደስተኛ ነኝ ብሎ ሳይናገር 61 ነጥብ ምናምን ቢሊየን በ6 ወር ውስጥ አተረፍኩኝ። በፊት የ infrastructure ለመገንባት ምናምን የሆነ ሪፖርት አቅርበው ነበረ። ታሪፍ የጨመርንበት ምክንያት ከውጪ የምናገኘው ገንዘብ ስለደረቀ ነው። አሁን ደግሞ ከውጪ ምናምን ምንዛሪ ካገኘነው ነገር አኳያ ደግሞ የሚል ሪፖርት ነው እያቀረበ ያለው። ሰው ካርድ ሞልቶ ወዲያው እልም እዛው ጋር ያለው ቀሪ ሂሳብ እየተባለ ነው። በዛ ላይ data ሲሞላ aeroplane mode እያበራ እያጠፋ ነው። ይሄ ሁሉ የደንበኛ አለመርካት እያለ እንግዲህ እኔ ተደስቻለሁ፣ 61.2 ቢሊዮን አትርፌያለሁ አለ። እንግዲህ ደግሞ እናስመልከታችሁ ፓኬጅ እባካችሁ እንዳታሰለቹን። ፓኬጁ ጥቅም ስለሌለው፣ ለኛ ጥቅም ስለማይሰጠን እባካችሁ በፓኬጅ እንዳታሰለቹን፣ እንዳታሰክሩን አንፈልግም። እዛው ፓኬጃችሁን እዛው በጸበላችሁ እዛው ያዙልን።
በጣም ስለሚያተርፉ ማለት ነው። አንዳንዴ በነፃ ፓኬጅ ይልኩልናል። በጣም ከምታተርፉ እኮ ማለት ነው ለኛ ብትቀንሱልን በቃ ያ ደስ የሚል ነገር ነው። ትርፋችሁን በመጠኑ አድርጋችሁ ሰውን አስደስቱት። ለማንኛውም ቴሌ መልእክታችን ይድረሳችሁ። ቤት መብራት ጠፍቶ ከስንት ጊዜ በኋላ ከቤተሰብ ጋር ሳሎን ስትቀመጥ።
ሚጣ፣ አንቺ ሚጣ፣ እንዴ እኔ የምለው አባዬ sister የት ሄዳ ነው?
አንተ ልጅ ምንድን ነው ጉዱ? እንዴ አግብታ ከወጣች ስንት ጊዜዋ? ይሄ አልዛይመር ተብዬው ያዘህ እንዴ?
አግብታለች እንዴ?
ይሄን ያህል ስለ family ማታውቀው።
የቤቱ ቀለም ደግሞ ምንድን ነው? አረንጓዴ ፈልጋችሁት ነው አባዬ?
ነፍሷን ይማረውና አያት ነበረች ይሄ ቤት አረንጓዴ ቀለም ካልተቀባ ብላ ጭቅጭቅ ያደረገችው። ምን ዋጋ አለው ተለየችን እንጂ።
ምን አያቴ ሞታለች? ወይኔ አያቴ፣ ወይኔ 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 አያቴ ወይኔ።
እንዴ አንተ
መብራት መጣ። በቃ መኝታ ክፍሌ ልግባ።
የዘንድሮ ልጅ ትላለ፣ ዋይፋይ እና መብራት ካለ ሌላ የሚፈልጉት ነገር የለምና social life ምናምን በጣም ነው የሚቀንሰው። እና አሪፍ ትምህርት ነች። ለማንኛውም አንደኛ አረ መላ መላ ማለት ያ እንዲህ wow አጨብጭበናል። ለማንኛውም አንደኛ ሾዳ ይላል ነው ራሱ alligator ከፍቷል። አብራል ምን አይነት ስሜት እንደሚሰጣቸው እንደዚህ አይነት ጫማ ደስታው ማማ ፊት ለፊቱ ሹል ሲሆን ምን አይነት ደስታ እንደሚያገኙ ባቅ ደስ ይለኛል። እንዴት እንደሚያስጠላኝ እኔ እንደዚህ አይነት ጫማ። ውድ የአብሬሎ HD ቤተሰቦች የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። እንዴት ነው comeback ኣችን? እንዴት ነው? ሁላችሁም comment ላይ ጠብቃለሁ። በሚቀጥለውም ደግሞ በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ።